በላሊበላ ከተማ የኢየሱስ ክርስቶስ የልደት በዓል በድምቀት ይከበራል። በዓሉን ለማክበር ደግሞ በርካታ እንግዶች ወደ ላሊበላ ይገባሉ። እንግዲህ የእንግዶች መግባት ጋር ተያይዞ ደግሞ በከፍተኛ ሁኔታ የግብይት ድምቀት ከሚታይባቸው ዘርፎች አንዱ የባህል አልባሳት አንዱ ነው። እንግዲህ የባህል አልባሳት በግለሰቦች ይቀርባሉ፣ በማህበራት ይቀርባሉ፣ እንዲሁም ደግሞ ገዳማት ምርቶቻቸውን ይዘው ይቀርባሉ።
ስሜ ዲያቆን ዘላለም እባላለሁ። ያው ስራ የምሰራው የሴቶች ነጠላ ተሸብሻቢዎችና ታጥፎ የሚለበሱ ነጠላዎች ናቸው። እንደዚሁም ደግሞ እነዚህ የቆሎ ተማሪዎች ነጠላዎች ናቸው። በዚህም ደግሞ ፋሻዎች አሉ። ያው ስራ ከጀምር 2 ዓመት ሆኖኛል።
መሪጌታ መንገሻ ማሞ። አሁን ለበዓል ይዤ የመጣሁት ይኸው ቆብ የመነኩሴ ቆብ በየአይነቱ ይዤ መጥቻለሁ። ይሄ ደግሞ ለእናቶች ማይተም የድሪ የመስቀል ማሰሪያ የሚሆን ይዤ መጥቻለሁ። ይሄ ደግሞ የቆንጆቹ ሀብል ያው ወርቅ ባይሆንም ቅሉ የማይወጣ ነው። 4 ዓመት 3 ዓመት ድረስ ኬድ የማያደርግ ደንበኛ ሀብል ነው።
ሌላው በላሊበላ ከተማ በበዓላት ወቅት ከሚደምቁ ግብይቶች መካከል የቅርጻ ቅርጾች ናቸው። በርካታ አይነት መስቀሎች በተለያየ ቅርጽ ተመርተው እናገኛለን። አሁን ይሄ በዚህ አካባቢ ባሉ ሰዎች የተመረተ የአፍሮ አይገባ መስቀል ነው። በዚህ መልክ እንግዲህ መስቀሎች ከተለያየ ይመረታሉ። ለምሳሌ እነዚህ የእንጨት ውጤቶች ናቸው። እነዚህ ደግሞ ከማይካ የሚመረቱ መስቀሎች ናቸው። እንግዲህ እነዚህ መቁጠሪያዎች እንደዚሁ ከዚህ አካባቢ የሚመረቱ እንደሆኑ ተመልክቻለሁ። እንግዲህ ይህን ለማምረት ጥበብ ሁሉ ይጠይቃል። ጠንከር ያለ የመቅረጽ አቅምን ሁሉ የሚጠይቁ ምርቶች እየተመረቱ ነው የሚገኙት። በስፋትም በዚህ በበዓል ወቅት ግብይቱ ይካሄዳል።
እነዚህ የእንጨት መስቀሎች፣ ከዚህ ሲቀጥል ደግሞ እነዚህ ከልምጭና ከወይራ የሚሰሩ መቁጠሪያዎች፣ እንዲሁም ደግሞ ከነሐስ ከሰቆጣ የሚመጡ የነሐስ መስቀሎች የሚመረቱት ከእንጨቶች ናቸው። ከእንጨት የሚመረት ሲሆን ይሄኛው ደግሞ የራሱ የራሱ የሆነ የነሐስ ዘር አለው። እነ ጀመዱ ኪዳነ ምሕረት፣ እነ ራማ ኪዳነ ምሕረት የሚባሉ እነሱ ለምሳሌ ከእነሱ ውስጥ የሚቀመጡ መነኮሳት እነሱን ይቀርጹታል፣ ያዘጋጃሉ። ከእነሱ እኛ ተረክበን እዚህ እንዘረጋለን።
የኢየሱስ ክርስቶስ የልደት በዓል አማኞች መንፈሳዊ ስርዓትን ከመፈጸማቸው ባለፈ ጠንከር ያለ ግብይትም የሚካሄድበት ነው።
እግር መንገዳችን እንስማለን። ለቤተ ክርስቲያንም አማችንን ሰጠን፣ ሰለታችንን ሰጠን። ለነዳዮች ደግሞ በቃ ሲሰበሰቡ ከዚህ ለእነሱ ማህበሩ በደንብ አድርጎ እንትን ብሎ በጅቶ ይሄን ያክል ይበቃቸዋል ብሎ ሰጥተን ነው የምንሄደው። እንደዚያ እያደረግን ነው። እኩል ለነፍሰ እኩል ለስጋ ነው።